ረሱል ዓለይሂ ሰላቱ ወሰላምን የካደ ሰው ኩፍር አለበት። ግን አህለል ኪታብ ነኝ እስካለ ድረስ ይሆናል ማለት ነው እንጂ ትክክለኛ ሙሳ ያስተማሩትን ዒሳ ያስተማሩትን የተከተሉማ ሙስሊሞች ነው የሚባሉት። ነቢ ከተላኩ በኋላም ነቢዩንም ይቀበላሉ እነሱ። ካርታ ከተጫወትኩኝ ማይረባ ፊልም ካየሁኝ 500 ሪያል 100 ሪያል እያለች ይሄንን አዎ ለምን ትሳላለች ግን? ለምን በጀግንነት አትቶብትም? ይሄ ስለቷ ምንም ፋይዳ አያመጣላትም። የሸሪዓ ፍርድ ቤት ባለበትና የሸሪዓ ፍርድ ቤት ማስተናገድ በሚቻልበት ሀገር ላይ ሌላ የመደበኛ ፍርድ ቤት ፍች አይሆንም። የመደበኛ
ልጆቿን ከሷ ጋራ እሷ የሙስሊም ስትበላ እነሱ የክርስቲያን እንጂ ቤተክርስቲያን ነው የሚውሉት እንጂ እምቢ አሏት። በቃ አሻፈረኝ ብለው እና እንደዚህ ነው ኑሯቸው። እንደውም እንዴት ይታያል ብዬ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። የአላህ እዝነት ቸርነት፣ ሰላም፣ ፍቅር፣ ጤና ያላችሁበት ዳን በሉ በሁላችሁ ላይ ሰኔ ዛሬም እንደተለመደው አነጋጋሪ አስተማሪ እጅግ በጣም ምርጥ ምርጥና አዳዲስ መረጃዎችን ይዤ ቀርቤያለሁ። እነዛም ቪዲዮዎችን እንመለከታለን። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ግን subscribe እያደረጋችሁ ቤተሰብ ሁኑ። ነባሮችና የቻናል ቅመሞች ሁላችን ቪዲዮን በ like እንጀምረዋለን። ለኢስላማዊ ቻናል like በሰት የለም። ቀጥታ ወደ ዛሬ ቪዲዮ።
لبثتم إلا قليلا لو أنكم كنتم تعلمون.
السلام عليكم ورحمة الله وبركاته።
ወአለይኩም አሰላም ወረህመቱላሂ ወበረካቱ። ሼክ ጥያቄ ነበረኝ።
መርሃባ።
አንድ ጎረቤቴ ነበረች እና ልጆቿ ማለት እሷ ድሮ ክርስቲያን ነበረች ሳታገባ፣ ከዛ አግብታ ሙስሊም ሆና አግብታ አብረው ኖረው ከባሏ ጋር ረጅም ዓመት ልጅም አፍርተዋል። አሁን ባለቤቷ ሞተ። ከዛ በኋላ ልጆቹ ሁሉ አሁን ከፍረው እንደገና ወደ ሌላ ሌላ ቦታ ሄደው ልጆቹን ደግሞ አምጥተው እሷ ልታሳድግ ወደ ውጭ ሄደው ሶስት ልጆች አራት ልጆች ታሳድጋለች። እነሱ ልጆቹ አሁን ከእሷ ጋራ እሷ የሙስሊም ስትበላ እነሱ የክርስቲያን እንጂ ቤተክርስቲያን ነው የሚውሉት እንጂ እምቢ አሏት። በቃ አሻፈረኝ ብለው እና እንደዚህ ነው ኑሯቸው። እንደውም እንዴት ይታያል ብዬ ነው።
እሷ ግን አልከፈረችም።
እሷ አልከፈረችም።
ልጆቹ አሳዳጊ ሲያጡ ወደ እነሱ ሲሄዱ እነሱ ደግሞ
ወደ ውጭ ሄዱና እናቶቻቸው ለእሷ ሰጠች፣ ለእሷ ሰጥተዋት እሷ እያሳደገች ነው። እነሱ ግን ልጆቹ ቤተክርስቲያን ነው የሚውሉት፣ የሙስሊምም ከእሷ ጋር አይበሉም።
አላሁ ሙስተዓን።
ይሄ እንዴት ይታያል ነው።
ምን ይደረጋል? አላህ ሱብሓነሁ ወተዓላ ይመልስላት። ዱዓ ታድርግ፣ ትምህርት ላይ እንዲማሩ ታድርግ፣ ትጣር። የአባቷ ቤተሰቦች የአባታቸው ቤተሰብ የት ነው ያሉት?
የአባታቸው ቤተሰብ ያው እየተፋቱ ነው የሄዱት እነሱ። ባሎች ከባሎቻቸው ከአባታቸው ቤተሰብ ምንም አይነት ግንኙነት የላቸውም።
አዎ እሱ ነው ስህተቱ። የአባትና የእናት ቤተሰቦች አለመንከባከብ ለእንደዚህ ያለ ክፍተት ይፈጥራልና እንደው ከቻለች ከአባታቸው ቤተሰቦች ጋር እንዲገናኙ ቤተሰቦች ሙስሊም መሆናቸውን ሲያዩ እንክብካቤ እንደሚያደርጉላቸው ሲያዩ አላህ ሊመልሳቸው ይችላል። ከዚያ ውጭ ምንም ማድረግ አትችልም። አላህ ይርዳት።
እሺ እሺ፣ ጀዛከላህ ኸይር።
ባረከላሁ ፊክ። እኔ ልጅ ደህና ነህ? ደህና ነህ? እንደምን ነህ?
ደህና ደህና። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሰላም አለይኩም።
ወአለይኩም ሰላም ኡስታዝ፣ كيف ሰላም ናችሁ?
ደህና ነኝ አልሐምዱሊላህ ረቢል ዓለሚን። እንዴት ናችሁ?
አልሐምዱሊላህ። ጥያቄ ነበረኝ ኡስታዝ፣ ጥያቄ።
እሺ።
ጥያቄው አንድ እህታችን አማርኛ ትንሽ ይጎድለኛል ብላ ጠይቅልኝ ብለኝ ነበረ። ጥያቄዋ ከባሏ ጋር ሲኖሩ ልጅቷ ባሏን ትንሽ አመመው። ሲያመው ትንሽ ሲያመው 3 ዓመት ድረስ ቤተሰቡ ያላወቀው በሽታ ሲይዘው እንትን እብድ አብዶ ነበር፣ አስሮ ታስሮ ነበር ከቤት ማለት ነው።
ያ አላህ ያ አላህ። እሺ።
አሁን ታግሳ ስኖር 3 ዓመት ኖረች ከሷ ጋር።
አላህ ያሽረው።
ከዛ ሲበዛ ሰውየው በቃ አልተሻለውም። ከዛ በኋላ ቤተሰብ ተሰባስቦ እችን ልጅ ይገድላታል ተብሎ ከላስ ልጅቷም አንድ ጊዜ አንቆ ይዞት ቤተሰብ ጎረቤት አስለቀቃት። ከዛ በኋላ ልጅቷ ተፈታች ፍርድ ቤት።
በየትኛው ፍርድ ቤት? የመደበኛ ፍርድ ቤት?
ፍርድ ቤት ቀጥታ ፍርድ ቤት አለ እንትና በህጉ ማለት በህጉ ነው።
መደበኛ ፍርድ ቤት።
አዎ በህጉ ነው፣ በሸሪዓ ሳይሆን መደበኛ ፍርድ ቤት።
አዎ።
ከፈታለች። ይሄ እንዴት ይታይልኛል? እስቲ ጠይቅልኝ ኡስታዝ ሼኮችን አለችኝ። እሷ ደግሞ
ጀዛከላሁ ኸይር። የሸሪዓ ፍርድ ቤት ባለበትና የሸሪዓ ፍርድ ቤት ማስተናገድ በሚቻልበት ሀገር ላይ ሌላ የመደበኛ ፍርድ ቤት ፍች አይሆንም። የመደበኛ ፍርድ ቤት ብቻ ባለበት ምንም ማድረግ አይቻልም። ለምሳሌ ኢትዮጵያ ውስጥ የሸሪዓ ፍርድ ቤቶች ስላሉ የሸሪዓ ፍርድ ቤቶች ባሉበት ነው መፈታት ያለባት። የት ነው ያለችው እሷ?
እሷ አሁን እዚህ ሳውዲ መጥታለች። እዚህ ሀገር ቤት ነው ተፋቱት። ከተፋቱ በኋላ ነው እዚህ የመጣችው አሁን።
አዎ ያንኑ ፍች ወስደው ለሸሪዓ ፍርድ ቤት አስረድተው ሸሪዓ ፍርድ ቤት ካጸደቀላቸው ፍች ይሆናል እንጂ የመደበኛ ፍርድ ቤት አይሆንም።
ሼኮቹ ጋር አልደረሱም እንጂ እዛ ፍርድ ቤት ጎን ለጎን አሉ እኮ ሙስሊሞች አሉ እኮ፣ ሙስሊሞች ነው በቁርአን አስሚሉኝ ያለችኝ ልጅቷ ማለት ነው።
ላ
አሉ አለች
እኮ የመደበኛ ፍርድ ቤት ላይም የቁርአን የሚማልበት አለ፣ ግን ፍች ላይ ይማላል አይማልም አላቅም። ግን ያን ማለት አይደለም። መደበኛ ፍርድ ቤት የቤተሰብ ፍርድ ቤት ይኖራል ምናምን አላቅም። ወደ ዋናው ግን ኢትዮጵያ ውስጥ ያሉ ፍርድ ቤቶች ውስጥ ሁለት ነገሮች ናቸው። በመንግስት መደበኛ ፍርድ ቤት ሄዶ ፍች ወረቀት የሚቀደድለት ሰው አለ። በሸሪዓ ፍርድ ቤት ሄደው ደግሞ በኪታብ መሰረት፣ በቁርአን በሐዲስ መሰረት፣ በፊቂህ መሰረት ፍች የሚደረግላቸው ሰዎች አሉ። ይሄ የሸሪዓ ፍርድ ቤቱ አጠገቡ እያለ መደበኛ ፍርድ ቤት ሄዶ ፍቺ ማለት መደበኛ ፍርድ ቤቱ የሸሪዓ ወኪል አይደለም። የሸሪዓ ወኪል አይደለም። ለሷ ሰላም እንዲሰጣት ችግር እንዳያደርስባት ያረግላታል። ነገር ግን አላህ ዘንዳ ነፃ ናት ለማድረግ ወይም የሱ ወኪሎች ናቸው መፍታት ያለባቸው ወይም ሸሪዓ ፍርድ ቤቱ ነው መፍታት ያለበት።
አሁን ቀጥታ የተፈታች መረጃ ወረቀት ይዛ ወደ
አዎ ችግሩን አስረድታ እኛ ሳናውቅ ሰው ልጁ ሰውየው ሲታመምብን ወደ መደበኛ ፍርድ ቤት ሄደን ነው የተፋታ ነው። አሁን ግን ስንጠይቅ መሻይኾቹ የሸሪዓ ፍርድ ቤት ካላጸደቀላችሁ ሲሉን ሸሪዓ ፍርድ ቤቱ ይሄን ጉዳይ አይቶ ቢፈልግ ሌላ ፋይል ከፍቶ ቢፈልግ ደግሞ ይሄንኑ የሚያጸድቀው ከሆነ እንዴት እንደሚሰሩ ያውቃሉ። ሄዳችሁ ሸሪዓ ፍርድ ቤት ዳኞችን አናግሯቸው።
ጀዛኩሙላህ ኸይር። እሺ
ባረከላሁ ፊክ።
አህለል ኪታቦች የሚባሉት የአሁኖቹን ክርስቲያኖቹን ነው። አህለል ኪታብ የተባሉት የአሁኖቹ ማለት ነው። አሁን እየተመሩ ያሉትን የመበረዝ አይነት ነገር አለው ስለሚባል አህለል ኪታብ የሚባል አሁን በኒካው ዙሪያ ላይ የተወራው ነው።
አዎ
አንደኛ ጥያቄ ይሄ ነው። እነሱን ይመለከታል ወይ? አሁን እየተመሩበት ነው ወይ ነው አህለል ኪታብ በሚባሉት ላይ
የሚመሩበት ይላል ብለህ ነው? እዚህ አህለል ኪታብ በሚለው ላይ አህለል ኪታብ ቁርአንና ሐዲስ ላይ ሲነሳ ሲያወራ ሲያነሳ በኪታቡ የሚመሩት ናቸው አይልም እኮ። አህለል ኪታብ ማለት እንዲያው አለን ብለው እዲዓ የሚያደርጉት የሚሞግቱትን ማለት ነው እንጂ ያ አህለል ኪታብ ላ ተግሉ ፊ ዲንኩም ኢነማ አላሁ ኢላሁ ዋሂድ ላ ተቁሉ ሰላሳ እንተሁ እያለ አላህ ሶስት ነው የሚሉትንም ሶስት አምላክ ነው ብለው የሚያምኑትንም ስላሴ የሚያምልኩትንም አህለል ኪታብ ብሎ ጠርቷቸዋል። ስለዚህ ረሱሉን ዓለይሂ ሰላቱ ወሰላም ጦርነት ያወጁባቸውን ነብዩ መላካቸውን የማያምኑትን እንኳን አህለል ኪታብ ብሎ ጠርቷቸዋል። ስለዚህ አይከፍሩም ማለት እኮ አይደለም። ለም የኩን الذين كفروا من اهل الكتاب والمشركين ነው የሚለው አላህ። ሙንፈኪነ ሐታ ተአቲየሁም البينة። ረሱል ዓለይሂ ሰላቱ ወሰላምን የካደ ሰው ኩፍር አለበት፣ ግን አህለል ኪታብ ነኝ እስካለ ድረስ ይሆናል ማለት ነው እንጂ ትክክለኛ ሙሳ ያስተማሩትን ዒሳ ያስተማሩትን የተከተሉማ ሙስሊሞች ነው የሚባሉት። ነቢ ከተላኩ በኋላም ነብዩንም ይቀበላሉ እነሱ። እህታችን ከጠፋች 48 ዓመቷ ነው። ምን እናድርግ? ወንድሜ ስለመታት ነው የወጣችው። እሱ ሰበብ ስለሆንኩ ብሎ በጣም ጸጸተው። ምን ማድረግ አለብን?
ጀዛሁላሁ ኸይረን ወጀዛኩሙላሁ ኸይረን። ስህተት መሆኑን ራሱ ማወቁ ትልቅ ነገር ነው። ልጅቷ አጥፍታ በተቆጡኝ ብላ ጠፍታ በመቅረቷ እኛ ምክንያት ከሆንና ይቺ ልጅ እኛ ጋር እንዳትመለስ ምክንያት እኛ ከሆናት ምን ሊበጀን ነው ብሎ ማሰቡ ትልቅ ነገር ነው። ግን ምን ማድረግ ይቻላል? እርግጠኛ ነኝ መቼስ ሆን ብሎ እሷን ለመጉዳት አስቦ አይደለም የደበደባት ወይም እንትን ያላት፣ አርማለሁ ብሎ ነው። ስለዚህ አንዳንድ ጊዜ አስተካክላለሁ ያለ ሰው ላያስተካክል ይችላል፣ ሊበላሽበት ይችላል። እስትግፋር ማድረግ ያስፈልጋል። እሷ እንድትመጣ ዱዓ ማድረግ ያስፈልጋል። አላህ Subhanahu Wa Ta'ala ባለችበት ኸይሩን እንዲመርጥላት ደግሞ መምከር ነው። እሷ በህይወት ካለች ይህን ያህል ልትጠፋ አትችልም። ወይ ሙታ ይሆናል ወይ አንድ ነገር አጋጥሟት ሊሆን ይችላል። የሆነ ሆኖ እናንተ ማድረግ ያለባችሁ እስትግፋር ማድረግ ነው። ሆን ብሎ አድርጎት ከሆነ ይሄን ነገር ሐታ ሆን ብሎ ባይሆንም በኋላ ስህተት መሆኑን ከተረዳ መመታት አልነበረባትም፣ በዚህ ጉዳይ ላይ እንዲህ መሆን አልነበረባትም ብሎ ካመነ ምንም ችግር የለውም። ተውበት ነው የሚደረገው። ባረከላሁ ፊክ።
ጥያቄ ምንድን ነበረ?
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይዋ።
አይዋ።
አልተስማማችሁም ጥያቄውን ለማቅረብ?
ኧረ ተስማምተናል።
እሺ ታዲያ እየጠየቅሽ ገና።
አይ ጥያቄው ማለት እኔ እዚህ ኒካ ለማሰር ፈልጌ ነበረ፣ ግን አባቴ እንዲያስርልኝ ነበር የፈለኩት። በስልክ ማሰር ይችላል?
ያውቀዋል የሚያገባሽን ልጅ?
አይ አንድ ሀገር ናቸው እንጂ አያውቀውም።
ማንን ያውቃል ታዲያ? ለምን እሱ የሚያውቀው ሰው ወኪል አያደርግልሽም? አባትሽ የሚያውቀው ለምን ወኪል አያደርግልሽም? እዚህ ልጁን አግኝቶ እንዲዳር።
የአክስቶቼ ልጆች የእህቶቼ ልጆች አሉ፣ ግን ገጠር ናቸው። በአሁኑ ሰዓት ደግሞ እነሱ ወደዚህ መግባት አይችሉም። ያው እነሱም ቢወከሉ የውክልና እዚህ ነው እንጂ የሚሰጡት አይችሉም።
ሌላ ሰውስ እሱ የሚያውቀው አንቺ አጠገብ ያለው ሰው የለም?
የእናት ሆነ
የእናትም ሌላ ባዕድም የጎረቤትም የሚያውቀው ሰው ብቻ ይሆን።
አይዋ እሱን ማወከል ይችላል አባቴ?
አዎ አባትሽ እገሌ የሚባለውን ልጅ ያውቃል። እገሌ መሐመድ አደራህ ልጄን በዚህ ሰዓት ተገኝላትና ልታገባ የፈለገችው ልጅ አለ፣ እሱን እሰርላት ይበለው።
طيب جزاك الله خير።
ባረከላሁ ፊክ። እሺ።
እንትን ደግሞ አንድ እኔ እዚህ አለች እሷ ግን የሆነ በቃ እሷ የሆነ ነገር እያደረገች ያን ነገር ላለማድረግ የሆነ እንትን ትላለች ማለት ነው። እንደ ስለት ነገር መሰለን አሁን ይህን ነገር መልስ ከሰራሁኝ ሰደቃ እንደመስጠት ብር ትነይታለች ማለት ነው። ግን
ደግማ
ብዙ ሆኗል እና ያንን ብር አሁን
ስንት ሆነ? ስንት ሆነ?
ያኔ 1,000 ሪያል ደርሷል።
ይሄ ቀላል ነው። ካርታ ከተጫወትኩኝ ማይረባ ፊልም ካየሁኝ 500 ሪያል 100 ሪያል እያለች ይሄን አዎ ለምን ትሳላለች ግን? ለምን በጀግንነት አትቶብትም? ይሄ ስለቷ ምንም ፋይዳ አያመጣላትም። ዝም ብላ ነው የለፋችው። ለማንኛውም ከተሳለች ማውጣት አለባት። 1000 አይደለም 1 ሚሊዮንም ቢደርስ ማውጣት ነው ያለባት።
طيب አሁን እሷ የምትለው አሁን እዚህ ቤት ስራ ፈተው ልጆች አሉ ለነሱ ብሰጥ ይበቃል ወይ ነው።
እሱማ እንደ ብሶቱ ነው እንግዲህ። ችግር አለባቸው ብላ ካመነች ችግር ላለው ሰው ለችግረኛ ነው የሚሰጠው። የስለትም እሰጣለሁ ለድሃ ነው ያለችው፣ ድሃ ለሆነ ሰው መስጠት ይቻላል።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይዋ።
እሺ ጥያቄ ለልጄ ሀቂቃ አላወጣሁላትም ነበርና 10 ዓመት ሆኗታል። ሀቂቃ አላወጣሁላትም ለልጄ 10 ዓመት ሆኗታል እና አሁን ማውጣት እችላለሁ?
ሐጅ
ሀቂቃ።
ሐቂቃ ነው። ሐቂቃ አይደለም፣ ሐቂቃ ነው፣ በአይን ነው። እሺ ሐቂቃ ሳላወጣላት
አዎ 10 ዓመት ሆኗታል እና አሁን ማውጣት እችላለሁ?
አዎ 50 ዓመትስ ቢሆን። ሰላም አለይኩም።
ጥያቄ ነበር።
አይዋ።
ይሰማል?
ንገሪኝ፣ ይሰማል።
ጥያቄው በሶስት ከተፈታች ሴት ዒዳዋን እስከምትጨርስ ድረስ ወጪውን ሁሉ የሚሰጠው ባል የሆነው ወይስ እንዴት ነው?
አዎ፣ እንኳን ከፍቹ ብቻ ሳይሆን ከተፈታች በኋላም ልጆች ካሏት በተለይ ልጇን ቀለብ መሸፈን መቻል አለበት። የኢዳዋን መቁጠሪያውን ሶስቱን የተፈታችበትን ኢዳውን መቁጠሪያ መመለስም ባይችልም እሱ ነው መክፈል ያለበት ሶሒሁ።
ዒዳ ድረስ ማለት ነው።
አዎ፣
ሁሉንም ነገር እሱ።
ሌላ አሰላሙ አለይኩም። ወአለይኩም ሰላም ወራህመቱላህ። ጥያቄ ነበረኝ። አባት በህይወት ከሌለ የአባት ወንድም እያለ ግን የእናት ልጅ ኒካህ ማሰር ይችላል ወይ? አይችልም። አስሉ አባት ከሌለ የአባት ወንድሞች ወይም የአባት የእናት ልጆች ወይም የአባት ልጆች ናቸው፣ ወይም የአባት ወንድም ልጆች የልጅ ልጆች ናቸው ማሰር የሚችሉት።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሸክ ጥያቄ ነበረኝ። አገራችን ማለት ነው ኢትዮጵያ መስጊድ ነበርና ለዛ ብር አዋጥቼ ነበረ። አሰግያኒ ሰላት የሚሰግዱበታል፣ ያለሳ ይሰግዱበትም ጫት የሚቅሙበታል። እንደዚህ ይታያል።
ሰላት የሚሰግዱበታል።
ያኔ ሰላት የሚሰግዱት ሁልጊዜ አይደለም፣ ወይ በረመዳን ሰዓት ሲሆን ወይ በአረፋ ወይ እንደዚህ የሚሰግዱበት።
ሰላት በመስጂዱ ተዘግቶ አምስት አውቃት ሰላት የማይሰገድበት ጊዜ አለ።
ማለትም አይዘጉትም። ካድር ያኔ ቅዳሜ ቅዳሜ ካድር ነው እያሉ ቡና ያፈሉበታል፣ ይሰባሰባሉ። ያኔ የሚሰግድም ሰው ይሰግዳል። ያኔ ትንሽ ድን ያለው ሰው የሌለውም ደግሞ ቡና ጠጥቶ ይመለሳል ማለት ነው።
ቆይ ቆይ፣ ይሄ ተጨማሪው ኸሚስ ቀን ነው፣ ሮብ ቀን ነው፣ ሰኞ ቀን ነው፣ ቅዳሜ ቀን ነው የሚሉት እንዳለ ሆኖ ግን አምስት አውቃት ሰላት የማይሰገድበት ጊዜ አለ።
አይዋ አምስት አውቃት ሰላትን አይሰግዱበትም። የሆኑ ሸክ ነበሩ እዛው፣ እሳቸው ደግሞ ቤታቸውን የሚሰግዱት እንጂ እዛው መስጊድ ገብተው አዛን የማይሉም ሰውን የማይሰግዱም።
ለምን?
ማድሪ
እና ይሄን መስጂድ ምን ልታደርጉ ፈለጋችሁ?
እና መስጊዱ እንደ የሴትና የወንድ ሆኖ እንደዚህ ተከፍሎ ግን ከላይ ሳር ነው የለበሰውና አሁን ቆርቆሮ መሰራት አለበት ብለው ብር አወጡ ተብሎ እኔ ከአሁን በፊት ብር አወጣሁኝ ማለት ነው። ከዛ አሁን ደግሞ ስሰማ አምስት አውቃት ሰላት የማይሰገድበት መስጊድ መብራት አይበቃም ሲሉኝ አሁን ደግሞ ያ አይበቃምና ሁለተኛ ወጡ ሲባል እንደማይበቃ ስሰማ ዝም አልኩኝ ማለት ነው።
ላ ለምን እናንተ ይሄ መስጂድ አካባቢያችሁ ቤተሰቦቻችሁ እዚያ ነው ያሉት አይደል?
ያው እዛው አጠገባችን ያሉት።
ታዲያ ቤተሰቡ ለምንድን ነው ጀማዓ እንዲሰግድበት መስጂዱ እንዲጠናከር ለምንድን ነው ያልተደረገው? ድሮማ እንደ ጎበደን አድርገውት መቃሚያ ብቻ ሊሆን ይችላል። የሆነ አንዳንድ ጊዜ መሰባሰቢያ ለጫትና ለዚህ ለቀኖቹ ለሮቡ ለቅዳሜው ሊሆን ይችላል። አሁን ግን እናንተ በየአካባቢው ሆናችሁ ዲናችሁን እያወቃችሁ ነው። አምስት አውቃት ሶላት ያሳለፈ ሰው አንድ ሶላት እንኳን ያለፈው ሰው በጣም አደገኛ ሁኔታ ላይ እንዳለ እየተማራችሁ ነው ያላችሁት። ስለዚህ ቤተሰቦቻችሁን ገንዘብ ብቻ መላክ አይደለም፣ ልብስ ብቻ መላክ አይደለም፣ አስተምሮታችሁንም ልትረግሷቸው ይገባችኋል። እና ይሄን መስጂድ አጠናክራችሁ ሰው እንዲማር እዚያ ሌላ ሼህ እንኳን ከሌለ ሌላ ሼህ ከሌላ አካባቢ አምጥታችሁ እየከፈላችሁ ከዚያው ከአካባቢያችሁ ድራችሁ ያንን አካባቢ በዲን ላይ ማስተማርና ማጠናከር ያስፈልጋል።
ሸህ አሉ ማለት ነው። እዛው ግን እንዴት ነው በራሳቸው ይሰግዳሉ። እንደገና ደግሞ ያው ለሰደቃ ሰው ሲሞት በሰባት ሰንበት እንደዛም ጊዜ መውሊድም በቃ ይሄዳሉ። እንዴት ነው በዲኑ ጉዳይ ያው ስሙን ቀርቷል እንጂ እንደዚህ በዲኑ ጉዳይ ላይ ጠለቅ ብሎ እንትን አይሉበትም እና ሰዎችን አያጠናክሩም። እንደውም ማቴዎች ሄዶ አስቀሩን ሲሏቸው አላስቀራም ነው የሚሉ ማለት ነው።
ላላ አሰላችተዋቸው ሊሆን ይችላል እኮ ወይ ጀማዓ ቤተ ብቻቸውን እየሆኑ ሊሆን ይችላል። እኛ ብዙ መስጂዶች ብዙ ገጠር ላይ ያሉ መሻይኾች እናውቃለን። ባዶ መስጂድ ላይ ብቻቸውን ተቀምጠው ብቻቸውን ሩቅ ቦታ ላይ ነው ደግሞ የሚሰሩት፣ መሃል ሜዳ ላይ ነው የሚሰሩት መስጂዱን። አካባቢ ሰው የለም። ኢሻ ሰግደው ከመግሪብ እስከ ኢሻ እዚያ እየቆዩ ሱብሂ እዚያ መሄድ ሲከብዳቸው ቤት መስገድ ይጀምራሉ መሻይኾቹ። ስለዚህ የአካባቢው ትውልድ የአንቺ ወንድም፣ የአንቺ አጎት ልጅ፣ የአንቺ አክስት ልጆች ተሰባስበው እዚያ አካባቢ ያሉት ወጣቶች መስገድ ከጀመሩ 3 ቀን 4 ቀን እዚያ 5 ቀን እዚያ መስገድ ከጀመሩ እሳቸው ይመጣሉ። መሻይኾች ምንም አይነት ደካማ ቢሆንም እንደው የፈለገው ደካማ ጫት ቃሚም ቢሆን የአካባቢው ሰው ሶላት እንስገድ ብሎ እሱ ቤቱ አይሰግድም። ከሰገደም ቤቱ ከሆነ ለምን ሆን ለምን ትሰግዳለህ እኛ እናሰግደን ብሎ ማስወጣት መቻል አለባቸው።
እንግዲህ አምስት አውቃታትን እዛው እየገቡ አይሰግዱበትም። ረመዳን ረመዳን እንሰግዳለን። ያው ጀናዛ መዛ የሚጠከርበት ያኔ ብቻ አላቅም መስጊዱ ምን አይነት እንደሆነ ያው እንዲህን መሰለኝ።
የለም አዋጡና አጠናክራችሁ ሰርታችሁ ቆርቆሮ መቀየር ብቻ ሳይሆን የአካባቢውን ኃይል እንትንም መቀየርና እንዲማር እንዲያስተምር ማድረግ መቻል አለባችሁ። መለወጥ ነው ያለባችሁ።
ያኔ እንዴት ነው ሐራም አይሆንብኝም? አሁን ደግሞ
ዋጅብ ነው፣ ዋጅብ ነው። ማዋጣት ዋጅባችሁ ነው። አዋጣችሁ ማሰራት ብቻ ሳይሆን ማስተማርም ግዴታችሁ ነው ለዚህ አካባቢ።
ጥያቄ አንድ ወንድም አለኝና የቲም ነው፣ ትንሽ ነው እድሜው እና ሳንቲም ነበረው ከሌላ ሰው የተሰጠው ማለት ነው። ከሌላ ሰው የተሰጠው ሳንቲም ነበረ እኔ ጋር ማለት ነው።
አዎ።
እና ልጁን እኔ ነኝ መድረሳ ውስጥ ነው ያለው፣ እኔ ነኝ ማኖረውና ያ ገንዘብ ጠፍቷል ማለት ነው እኔ ጋር ማለት ነው።
ጠፋ?
አዎ አጥፍቼበታለሁ ገንዘቡ ማለት ነው።
ተጠቅመህበታል?
አዎ ተጠቅመበታለሁ። ያው እሱን ማስተምረው ማስቀረው እኔ ነኝ እና ያ እንዴት ይታያል ነው የቲም ሀቅ በሚለው ላይ ነው።
አይ ለሱ ወጪ የወጣው ጠፋ አጠፋህበት አይባልም። ድሮ የቲም ገንዘብ ማለት እኮ የሚሰጠውም ሰው እንዲሁ ይማርበት ይረዳበት ብሎ ነው። ስለዚህ ለትምህርት ቤት የከፈልከው፣ ለዩኒፎርም ያወጣኸው፣ ለሚበላው የሰጠኸው ምናምን፣ ግን ከዚህ ባለፈ ከሱ ወጪ ባለፈ ላንተ ወጪ፣ ለግል ወጪህ፣ ለቤተሰብ ወጪህ፣ ለተለያዩ ችግሮችህ አድርገህ ከሆነ እዳ አለብህ፣ እዳ ነው መመለስ አለብህ።
ሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም። ጥያቄ ነበረኝ።
አይዋ።
የኔ ጥያቄ ወር አበባ በሚመጣ ሰዓት ለምሳሌ 8 ቀን ድረስ ይቆያል። ከዛ ከ8 እስከ 8 ቀን ድረስ እየተቋረጠ ነው የሚፈሰው እና እንደዛ አድርጌ ረመዳን እንደዚህ እያደረኩኝ ጾሜያለሁ ማለት ነው። 2 ቀን እጸዳለሁ። ከ2 ቀን በኋላ ደግሞ እንደገና ይቀጥላል። ከዛ በኋላ ደግሞ አሁንም እንደዛ እያለ 2 ቀን እንደገና አንድ ቀን እየተቆራረጠ ይፈሳል እስከ 8 ቀን ድረስ ማለት ነው። ይህ ይቆያል።
ምን መድኃኒት ትጠቀሚያለሽ?
አልጠቀምም። አይ ያው ቀጥታ አይፈስም። ለ2 ቀን በተከታታይ ይፈሳል። ከዛ በኋላ ደግሞ ይቆረጣል። ደግሞ አልጠቀምም። አልጠቀምም።
አልጠቀምም።
አዎ።
ስለዚህ ምን ደጋገመ ወይስ አሁን ወር ላይ ብቻ ነው?
ኧረ አልደጋገመም። ያው በየወሩ እንደዚህ ነው ሁሌም ማለት ነው።
ከመቼ ጀምሮ?
በስምንተኛው ቀን ነው።
ከመቼ ጀምሮ?
ያው አንድ 4 ወር ሆናል።
4 ወር?
አዎ።
ስለዚህ በተደጋጋሚ ይሄንን አይነት አረገ ማለት የተለመደውን የድሮውን ልምድሽን ትቶታል ማለት ነው። ሰውነትሽ ተቀይሯል ማለት ነው።
ያው አሁን ያለው ሳውዲ ነው። ከዛ ከሆነ እንደዚህ ነው አካባቢ ለውጥ ይመስለኛል።
ስለዚህ ምንድነው ማድረግ ያለብሽ ነው እንትኑ አዳው ከተቀየረ አሁን
ረመዳን እያቆራረጥኩኝ ጾም ያለው ጾሙን አላቋረጥኩም፣ ግን ያው እንትን ቀናቶቹን ደግሞ የፈሰሰበትን ቀናቶች ቆጥሬ ከፍያለሁ። ያልፈሰሰበትን ቀን ደግሞ ጾም ያለው ስራችን አቋርጫለሁ።
አይ ጾም ባልሆነበት ቀን ሶላትም አይሆንም። ጾም በሆነበት ቀን ደግሞ ሶላትም መሰገድ ግዴታው ነው። ስለዚህ አንቺ የቀለለሽንና የከበደሽን መለየት በአንቺ እንትን ፍላጎት አይሆንም። አንቺ ማድረግ ያለብሽ ከዚህ በኋላ ደሙን በመልኩና በጠረኑ ነው ማወቅ ያለብሽ። በመልኩ ከዚህ በኋላ ቀን አትጠብቂ። ደሙ ሲመጣ የወር አበባ መሆንና አለመሆኑን የምትለይበት መልክ አለው፣ ሽታም አለው። ስለዚህ ከሁለቱ አንዱም ካገኘሽ ሀይድ ነው ማለት ነው። ሌላው normal ደም ከሌላው ሰውነታችሁና ሰውነታችን የሚወጣው ደም አይነት ከሆነ ግን የበሽታ ደም ነው ማለት ነው። የበሽታ ደም ከሆነ ደግሞ ለየደሙ በመጣበት ጊዜ ይሄ ባለብሽ ጊዜ ለየሶላቱ ውዱ እያደረግሽ ሶላትሽን ትሰግጃለሽ። ሰውነትሽን መታጠብ አትገደጅም። ሙሉ ወሩ ላይ እንደዚያ ከሆነብሽ ደግሞ
ሙሉ አሁን በትክክል አልሰማችሁም። ሙሉ ወር አይደለም፣ በወር ይመጣና እስከ 8 ቀን ነው የሚፈሰው።
በወሬ ማለት ነው።
እስከ 8 ቀን ይቀጥላል።
እስከ 8 ቀን ድረስ ማለት ነው። እስከ ስምንተኛው ቀን እየተቋረጠ ይፈሳል ነው። ወር አይደለም። በወሩ መጥቶ እስከ ስምንተኛው ቀን እየተቋረጠ ይፈሳል ነው።
ስምንተኛው ቀን ላይ ይቆማል።
አዎ፣ ከዛ በኋላ ይቆማል።
አይ ችግር የለውም። እሱ ምን አለበት ታዲያ 8 10
ከ8 ቀን ድረስ ዝም ብዬ እንትን ማለት እችላለሁ። አቋርጬ
10ም ድረስ።
ከ8 ቀን ድረስ ቆይ እችላለሁ።
እስከ 10ም ትቆያለሽ።
ባይፈስም የተቋረጠ ይፈስም ማለት ነው።
እስከ 10ም ድረስ ትቆያለሽ። ችግር የለውም።
እንደዛ ከሆነ።